ሰላም ሰላም ውድ ተከታታዮቼ፣ እንኳን ወደ ጂጂ ቲዩብ በደህና መጣችሁ። በዚህ ቪዲዮ ላይ የማሳያችሁ የተለያዩ የመብራት ክፍሎች ወይም ደግሞ lighting system እና ለኤሌክትሪክ ክፍሎች መደረግ ያለበት ጥንቃቄ ስለሚለው ነው የሚሆነው። አብራችሁኝ ቆዩ። ተሽከርካሪ የተለያዩ አይነት የመብራት system ኦች ወይም ክፍሎች አሉት። ከነዛ ውስጥ የግንባር መብራት እና የኋላ መብራት የሚባሉ ቀዳሚዎቹ ናቸው። በተለይ የግንባር መብራት መኪናውን በምሽት ጊዜ በምታሽከረክሩበት ወቅት የምትጠቀሟቸው መብራቶች ናቸው። አጭር ሊሆን ይችላል፣ ረጅም ሊሆን ይችላል። አጭር መብራት የምትጠቀሙት በብዛት ከተማ ውስጥ በምታሽከረክሩበት ጊዜ ነው። እንደዚሁም አጭር መብራትን ስትጠቀሙ ፍጥነታችሁ ዝቅ ማለት መቻል አለበት፣ ምክንያቱም ረጅም ርቀትን ስለማያሳይ ማለት ነው። ሌላው በከፍተኛ ፍጥነት ስታሽከረክሩ፣ እንደዚሁም ከከተማ ክልሎች ስታሽከረክሩ ረጅም መብራትን ትጠቀማላችሁ። አንደኛ ፍጥነታችሁ ከፍተኛ ስለሚሆን ከመኪናው ራቅ ብላችሁ ማየት ስላለባችሁ መኪናው ፍጥነት ስላለው ይህንን ረጅም መብራት ትጠቀማላችሁ ማለት ነው። እንደዚሁም ለሰላምታ ወይም ከፊት ለፊታችሁ ያለ ተሽከርካሪ መልእክት ለማስተላለፍ አጭር ረጅም በመብራት እነዚህን የግንባር መብራቶች ትጠቀማላችሁ። እንደዚሁም የኋላ መብራትም ላይ የተለያዩ መብራቶች አሉ። ፍሬቻዎች፣ ፍሬን ሲያዝ የሚበሩ መብራቶች፣ fog light የሚባሉ መብራቶች፣ fog light ወይም ደግሞ በጉም ወይም ደግሞ በጣም በዳመናማ መንገድ ላይ እንደዚሁም በከፍተኛ ዝናብ ባለበት መንገድ ላይ ስትጓዙ እነዚህን fog light ኦች ታበሯቸዋላችሁ። በአካባቢያችሁ ያለ መኪና እይታ በትክክል እንዲያችሁና ራሳችሁንም ከአደጋ ለመከላከል እነዚህ መብራቶች ይጠቅማሉ ማለት ነው። ሌላው ፍሬቻ ናቸው። የግራና የቀኝ ፍሬቻ፣ ወደ ቀኝ ልትታጠፉ ስትሉ የቀኝ ፍሬቻ፣ ወደ ግራ ልትታጠፉ ስትሉ የግራ ፍሬቻ ታበራላችሁ ማለት ነው። ሌላው ከኤሌክትሪክ system ኦች ውስጥ የሚመደበው ክላክስ ነው። ክላክስም አንዱ የኤሌክትሪክ system ነው። በመቀጠል የዝናብ መጥረጊያም እንደዚሁ ከኤሌክትሪክ system ኦች ውስጥ ይመደባል። ይሄ የዝናብ መጥረጊያ የ electrical ኃይልን ወደ mechanical ኃይል የሚቀይር ነው። ከባትሪ ወይም ደግሞ ከ charging system ኡ ኤሌክትሪክ በመውሰድ ወደ mechanical ኃይል በመቀየር መስተዋት ላይ ያሉ ማንኛዎቹም ነገሮች በዝናባማ ሁኔታም ስታሽከረክሩ እንደዚሁም የተለያዩ መስተዋት ላይ ያሉ ነገሮችን ለመጥረግ ትጠቀሙታላችሁ። ሌላው የመብራት system ኦች ላይ የተለያዩ አይነት ፊውዞችን ልታገኙ ትችላላችሁ። እነዚህ ፊውዞች ከፍተኛ ኤሌክትሪክ ኃይል ከመጣ ራሳቸውን በማቃጠል መስመሩን በማቋረጥ ከፊት ለፊት ላይ ያለው system እንዳይበላሽ ወይም እንዳይቃጠል የሚከላከሉ system ኦች ናቸው። ከዚህም በተጨማሪ flasher፣ relay የሚባሉ የተለያዩ system ኦች አሉ። የ flasher የሚባለው ለምሳሌ ፍሬቻዎች ብልጭ ጥፍት እንዲሉ የምታደርግ አንድ ትንሽ የኤሌክትሪክ system ነች ማለት ነው። በመቀጠል ለኤሌክትሪክ ክፍሎች ምን አይነት ጥንቃቄ መደረግ አለበት የሚለውን እናያለን። የመጀመሪያው ባትሪ በጣም ሳይጠብቅም እንደዚሁም ሳይላላ መታሰር መቻል አለበት። በትክክል መታሰሩን በተለይ መላላት የለበትም። በጣም ከላላ መኪናውን ላያስነሳላችሁ ይችላል። ኤሌክትሪክን በትክክል አያሳልፍም ማለት ነው። እንደዚሁም የባትሪ ተርሚናሎች ወይም positive እና negative የምንላቸው ከሌላ አካል ጋር ንክኪ እንዳያደርጉ ጥንቃቄ ማድረግ፣ ከሌላ የመኪናው አካል ጋር ንክኪ የሚያደርጉ ከሆነ ብልጭታና እሳት ሊፈጥር ስለሚችል ማለት ነው። እንደዚሁም ይህንን ባትሪ አንዳንድ ሹፌሮች ከመነዳሪ ሙሉ በሙሉ ይሸፍኑታል። ይሄ ግን አይመከርም፣ መሸፈን የለባችሁም። ከተሸፈነ የሚሸፈነው የ positive terminal ብቻ ነው። Positive ከሌላ ብረቶች ጋር ከ body ው ጋር እንዳይነካካ ሊሸፈን ይችላል እንጂ ሙሉ በሙሉ መሸፈን የለበትም። የምታሽከረክሩት መኪና ባትሪ ምናልባት የሚሞላ አይነት ከሆነ ወይም ደግሞ non sealed ከሆነ የውሃውና የአሲዱ መጠን በትክክል ወይም ደግሞ ትክክለኛው level ላይ መሆኑን ሁልጊዜ ማረጋገጥም ተገቢ ነው። በመቀጠል የመኪና ባትሪን ከፍተኛ ሙቀት ባለበት ቦታ ላይ አለማስቀመጥ ነው። ምክንያቱም ከፍተኛ ሙቀት ካለ ባትሪው ላይ ችግር ሊፈጥር። ሌላው ጥንቃቄ ማድረግ ያለባችሁ ነገር ባትሪ ሲፈታ መጀመሪያ negative ይፈታል። ከዛ በኋላ positive ን መፍታት ትችላላችሁ። ስታስሩ ደግሞ በተቃራኒ መጀመሪያ positive ይታሰራል፣ በመቀጠል negative መሆን አለበት ማለት ነው። ሌላው መኪናውን ለማስነሳት በምትሞክሩበት ጊዜ አልነሳ የሚላችሁ ከሆነ ቁልፍ ይዛችሁ ብዙ አለመቆየት ነው። ይሄም እንደዚሁ የተለያዩ starter motor ላይ ወይም ደግሞ የተለያዩ የኤሌክትሪክ ክፍሎች ላይ ብልሽት ሊፈጥርባችሁ ስለሚችል ብዙ ይዛችሁ መቆየት የለባችሁም። ሌላው ለኤሌክትሪክ ክፍሎች ማድረግ ያለባችሁ ጥንቃቄ ምናልባት መኪናውን በምታጥቡበት ጊዜ የተለያዩ ኤሌክትሪክ system ኦች ላይ ውሃ እንዳይገባባችሁ መጠንቀቅ አለባችሁ። ለምሳሌ ባትሪውን ቻርጅ የሚያደርገው ዲናሞ ወይም ጀነሬተር ላይ ውሃ መግባት የለበትም። እንደዚሁም ሌሎች ኤሌክትሪክ ክፍሎች ላይ ውሃ እንዳይገባባችሁ ጥንቃቄ ማድረግ መቻል አለባችሁ።